Guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ በያላችሁበት ቦታ ብዝት ያለ ይሁን። እንዴት ናችሁልኝ ውድ የአበባ ቤተሰቦች፣ የ YouTube ተከታታዮች በሙላ ማለት ነው። ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ሰላምታዬ እንዲደርሳችሁ እፈልጋለሁ ማለት ነው። ባላችሁበት ቦታ ፈጣሪ አምላክ ይጠብቃችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ደውል ምልክቷን ተጭናችሁ እኔ የምለቃቸው ቪዲዮዎች ወደ እናንተ ቶሎ እንዲደርሱ ማድረግ ትችላላችሁ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። Like፣ comment ማድረጋችሁን አትርሱ። እንዲሁም ደግሞ share እላችኋለሁ። ያው አግዙኝ፣ ተባበሩኝ፣ አብረን ተያይዘን እንደግ ልል እወዳለሁ ማለት ነው። ዛሬም እንግዲህ እንደተለመደው በአዲስ ርዕሰ ጉዳይ ላይ መጥቻለሁ። ጥሩ ሀሳብ ነው፣ ብዙዎቻችን ልንማርበት እንችላለን ከዚህ ሀሳብ ወይም ደግሞ ከዚህ ርዕስ እንማርበታለን፣ ለህይወታችን ይጠቅመናል ብዬ ያሰብኩትን ነው ማለት ነው ወደ እናንተ ያመጣሁት። እሱም ደግሞ ምንድን ነው? ቀንህን በድንቅ ድንቅ በሆኑ ቃላት ጀምር የሚል ነው ማለት ነው። እንዴት ነው ቀናችንን ድንቅ በሆኑ ቃላቶች መጀመር የምንችለው የሚለውንም ደግሞ አብረን እናያለን ማለት ነው። እና እስከ መጨረሻው ድረስ አድምጡ ወይም ደግሞ እስከ መጨረሻው ድረስ ቪዲዮን ማየታችሁን እንዳትረሱ። ምክንያቱም መጀመሪያ ላይ ያለውን ነገር ብቻ አዳምጣችሁ የምትወጡ ወይም ደግሞ የምትተው ከሆነ መጨረሻውን ማወቅ አትችሉም ማለት ነው። መጨረሻው ላይ ምን እንደነበረ፣ መጨረሻው ላይ ምን ተነግሮ እንደነበረ ማወቅ ስለማትችሉ ቪዲዮውን ማየታችሁ ካልቀረ እስከ መጨረሻ ድረስ እዩ እላችኋለሁ ማለት ነው። ለዚህ like ም እንዳትረሱ ደግሞ አሳስባቸው ወድ ነገር like አትርሱ፣ comment አስቀምጡልኝ መጨመር ያለበት መሻሻል ያለበት ነገር ካለ ማለት ነው። እሺ መልካም፣ ወደ ርዕሴ እገባለሁ ማለት ነው። እና ቀናችንን ውብ በሆኑ ቃላቶች፣ ድንቅ በሆኑ ቃላቶች ስንጀምር ህይወታችን ሁላ ይቀየራል ማለት ነው። ገብቷችኋል አይደለ? እዚህ ጋራ እኛ ጠዋት ላይ ተነስተን በጣም ተጫጭኖ ሊሆን ይችላል። ግን ደግሞ ያ በውስጣችን ያለውን ስሜት፣ ያንን የተጫጫነንን ነገር ከላያችን ላይ እርግፍ አድርገን ጥለን ውብ የሆነ ቃላትን ተጠቅመን ለራሳችን ማለት ነው፣ ለራሳችን ቃላቱን ተጠቅመን ቀናችንን ውብ አድርገን መዋል እንችላለን ማለት ነው። ግልጽ ነው አይደለም? እዚህ ጋራ በአካባቢያችን ብዙ ነገሮች አሉ፣ በጣም የሚደብሩ አይነት ነገሮች ማለት ነው። እኛም ደግሞ ከነዛ አይነት ሰዎች ጋር ውለን እነዛ ሰዎች የሚሉትን ነገር የሚሉንን ነገር እያዳመጥን፣ እየሰማን፣ ወደ ጭንቅላታችን እያስገባን፣ ውስጣችንን እየረበሽ ነው፣ ውስጣችን እንዲጨናነቅ፣ ውስጣችን በቃ ያልሆነ ነገር እንዲያስብ የምናደርግ ወይም ደግሞ እያደረግን ከዋል ለራሳችን ጥሩ አይመጣም ማለት ነው። ገብቷችኋል? የአእምሮ እረፍት የሚባል ነገር አለና ያንን የአእምሮ እረፍት ደግሞ ምንድን ነው? ራሳችን ነን ማስተካከል ያለብን። የአእምሮ እረፍታችንን ማግኘት የምንችለው እኛ ነን እንጂ ሌላ ሰው አይደለም ማለት ነው። ግልጽ ነው አይደለ? እያልኳችሁ ያለሁት ነገር። ስለዚህ እኛ ሁሌም ቢሆን ማለት ነው ብዙ ከባድ ነገሮች አሉ በህይወታችን ላይ ስንኖር፣ በህይወታችን ውስጥ ብዙ የሚገጥሙን ነገሮች አሉ። ብዙ ከባባድ ነገሮች አሉ። አይገጥሙም ማለት አይደለም፣ ግን ደግሞ ያንን ነገር ወደኋላ ማድረግ አለብን። ገብቷችኋል አይደለ? እዚህ ጋራ ጠዋት ላይ እነሳለሁ። እኔ እንደ ምሳሌ የኔን ልንገራችሁና ማለት ነው። በመጀመሪያ ላይ ፈጣሪን አመሰግነዋለሁ። ምክንያቱም እሱ አይሜ ማታ ላይ ተኝቼ ማለት ነው፣ ማታ ተኝቼ ጠዋት ነቅቻለሁና እሱ እኔ መቀስቀሱን ወይም ደግሞ ከእንቅልፌ እንድነቃ፣ ብሩህን ቀን፣ ደስ የሚለውን ቀን፣ እችን የመሰለች ፀሐይ እንዲያይ ስላደረገኝ እሱ ማመስገን አለብኝ። እሱ እኔ መቀስቀሱን ስላልተወ ማለት ነው። ግልጽ ነው አደለ? በመጀመሪያ ደረጃ ፈጣሪያችሁን ማመስገን አለባችሁ። ስትተኙም ይሁን ስትነሱም ይሁን ማለት ነው። ግዴታ ነው። በቃ አምላካችንን ማመስገን አለብን። የፈጠረን በየሃይማኖታችን፣ ሙስሊሙም በእስልምናው፣ ክርስቲያኑም ደግሞ በኦርቶዶክስ እምነት ተከታይ የሆነው፣ እንደዚሁም ደግሞ ጴንጤውም በዛው መልኩ ማለት ነው። እያንዳንዳችን የራሳችን የሆነ ሃይማኖት አለን። በዚህ ሃይማኖታችን ፈጣሪያችንን አምላካችንን የፈጠረንን ጌታ ማመስገን ግዴታችን ነው ማለት ነው። በቅድሚያ ደረጃ እሱን ካላመሰገን እሺ ማንን ልናመሰግን ነው? የፈጠረን አምላክ እያለ ማንን ልናመሰግን ነው? እሱን አመስግነን ነው ከዛ በኋላ ያለውን ነገር ማድረግ ያለብን፣ ማከናወን ያለብን። ቀናችንን ፈጣሪ አምላክ ውብ አድርጎ እንዲያውለን፣ ቀናችን ያማረ እንዲያደርግልን እሱን ነው መለመን ያለብን ማለት ነው። አምላክ ደግሞ ሁሌም ቢሆን ይሰማናል። እያንዳንዳችንን ይሰማናል። እኛ ከምንለው እኛ ከምንፈልገው ይልቅ እሱ ለእኛ ያዘጋጀው ለእናንተ ይጠቅማቸዋል ብሎ የሚሰጠን ነገር ይበልጣል ማለት ነው። ሁልጊዜም ቢሆን ይሄንን ካደረጋችሁ የምር እናንተ በቃ በህይወታችሁ ውስጥ ለውጥ ቀስ በቀስ ይመጣል ማለት ነው። የማትለወጡበት የማትቀየሩበት ምንም አይነት ነገር ሊኖር አይችልም፣ አይኖርምም። እንለወጣለን 100% ማለት ነው። ከዛ በኋላ አሁን እንወጣለን። ከቤታችን ስንወጣ ሰዎች እንዴት ናችሁ የሚሉን አይነት ነገሮች ይኖራሉ። ሰላምታ ያቀርቡልናል። ከዛ በኋላ ግን አምላካችንን አመስግነን እንጨርሳለን። ከጨረስን በኋላ ደግሞ ብዙ ጥያቄዎችን ሊያቀርቡብን ይችላሉ እነዚህ ሰዎች ማለት ነው። ቀኔ እኮ ደባሪ ነው፣ ቀኔ በጣም ነው የሚያስጠላው፣ ዛሬ ደግሞ በጣም የሚደብር አይነት ቀን ነው። መጀመሪያ ላይ የተጠቀምነውን ቃል ማስታወስ አለብን። ግልጽ ነው አይደለ? ቃል በህይወታችን ውስጥ ወይም ደግሞ ቃል ትልቅ ኃይል አለውና እኛ እንደተጠቀምነው ነው፣ እንደኛ አጠቃቀም ነው ቃል። ገብቷችኋል አይደለ? እያልኩኝ ያለሁት ነገር ፈጣሪን አመስግነነዋል መጀመሪያ ላይ ማለት ነው። እግዚአብሔር ይመስገን ብለን ለነዛ ሰዎች መልስ ሰጥተናቸዋል። እነሱ እንዴት ናችሁ ብሎ ሰላምታ ሲያቀርቡልን ማለት ነው። እሺ ከዛ በኋላ ያለውንስ ማድረግ ያለብንን ነገር በደንብ አድርገን ማሰብ አለብን። በደንብ አድርገን ማገናዘብ አለብን። የማናገናዝብ የማናስብ ከሆነ ግን በጣም ከባድ ነው የሚሆነው። መጀመሪያ ላይ አምላክን አመስግነን በኋላ ላይ የምናማርር ከሆነ ምን አይነት ቀን ነው ታዲያ እኛ ቀናችንን የምናሳልፈው ወይም ደግሞ ምን አይነት ቀን ነው የሚሆንልን? ልክ መጀመሪያ ላይ እንደ አመሰገን ነው መጨረሻውንም እንደዛው ማድረግ አለብን እስከምንተኛ ድረስ ማለት ነው። በየቀኑ የተለያዩ አይነት ነገሮችን መጠቀም አለብን። በውስጣችን ደስ ሊያሰኙን የሚችሉ ነገሮች፣ ውብ ቃላቶችን ለራሳችን ለምሳሌ ባነሳላችሁ እኔ ድንቅ ነኝ፣ እኔ ጎበዝ ነኝ፣ እኔ መማርን እፈልጋለሁ፣ እኔ ሀብታም ነኝ፣ እኔ ጤነኛ ነኝ፣ እኔ ደስተኛ ነኝ፣ ቤተሰቤ ሰላም አለው፣ ቤተሰቦቼ በጣም ደህና ናቸው፣ ቤተሰቦቼ ውስጥ ፍቅር አለ ስንል ሁልጊዜም ፍቅር ይኖራል ማለት ነው። ደስተኞች ነን ካልንም ደስተኞች መሆን እንችላለን። የማንሆንበት ምንም አይነት ነገር አይኖርም ማለት ነው። እኛ እንደዛ ነን ካልን እንደዛው ነው የምንሆነው። እኔ ድንቅ ነኝ ብያለሁ። ሁሌም አዎ ድንቅ ነኝ፣ እችላለሁ፣ ማድረግ እችላለሁ። ምንም የሚያግደኝ የሚከለክለኝ አይነት ነገር ኃይል አይኖርምና እኔ ድንቅ ነኝ ካልኩኝ ድንቅ ማልሆንበት ምንድን ነው ምክንያቱ? እስቲ ንገሩኝ። ምን ምክንያት አለ? እናንተው ናችሁ ለራሳችሁ መናገር ያለባችሁን ቃላቶች መምረጥ ያለባችሁ እናንተው ናችሁ። ለቃላቶቹም ደግሞ መልስና ወይም ደግሞ ለቃላቶቹ ባለቤት ልትሆኑ የሚገባችሁ ማለት ነው። ቃል ኃይል አለው ብያቸዋለሁ። ጥሩውን ነገር ከተናገርን ያ ቃልም ጥሩ ይሆናል ማለት ነው። መጥፎ ከሆነም ደግሞ እንደዛችሁ መጥፎ በሆነ ነገር ነው በቃ የሚተረጎመው። ስለዚህ እኛ ሁሌም ቢሆን ደግሞ በህይወታችን ውስጥ መልካሙን ነገር መሆን አለበት የምንፈልገው ወይም ደግሞ በህይወታችን ውስጥ ማስገባት ያለብን ማለት ነው። በህይወታችን ውስጥ መልካሙን ነገር ካላስገባን በጣም ከባድ ነው የሚሆነው። ዘለቄታችን የት ይደርሳል? ለዘለቄታችን ማሰብ አለብን ማለት ነው። እኔ በኋላ ላይ የት ነው የምደርሰው? ዛሬ ላይ ግን የጻፍነው ነገር ይኖራል፣ እቅድ ጽፈናል። ከዛ በኋላ ብሩህ የሆነ ቀናችንን እንድናይ አምላካችንን መለመን አለብን። አምላካችንን እንዲረዳን ጸሎት ማድረግ አለብን። ወደ እሱ ማልቀስ አለብን። ተንበርክከን እሱን መለመን አለብን ማለት ነው። እንደዛ ባደረግን ቁጥር በየቀኑ የተለያዩ አይነት ነገሮችን ማየት እንችላለን። ደስተኞች እንሆናለን። የምንፈልገውን ነገር ደግሞ ማግኘትም እንችላለን ማለት ነው። እኔ ድንቅ ነኝ፣ እኔ ብልጥ ነኝ።
ገብቷችኋል? በህይወታችን ነው ብልጥነቱ እንጂ በሰዎች ላይ አይደለም። ይሄን ነገር ልታስታውሱ ወይም ደግሞ በደንብ ልታስቡበት የሚገባው እኛ ብልጥ የምንሆነው በህይወታችን ላይ ነው እንጂ፣ በራሳችን ላይ ነው እንጂ በሰዎች ላይ አይደለም። ስለዚህ ድንቅ ነን። መማርን እፈልጋለሁ፣ መስራትን እፈልጋለሁ፣ ውብ የሆኑ ቀናቶችን ማሳለፍ እፈልጋለሁ፣ ድንቅ መሆንን እፈልጋለሁ፣ ደስተኛ መሆንን እፈልጋለሁ። እኔ ጤነኛ ነኝ ካልን ጤነኛ እንሆናለን። ራሳችንን የሚያመን አይነት ከሆነ ደግሞ ምንድን ነው፣ አሁን ትንሽ ራሳችንን ያመናል። ከዛ በኋላ እንዴት ናችሁ ተብለን እንጠየቃለን። ራሴን በጣም እያመመኝ ነው እንላለን። ከዛ በኋላ ከዛ ካመመን እመም ውስጥ ማለት ነው ራሳችንን አስታግዘን ከዛ ውስጥ ለመውጣት መሞከር ሲኖርብን እኛ ግን እያመመን ነው ብለን እዛችሁ ተኝተን እንገኛለን ማለት ነው። በተኛን ቁጥር እሱም ደግሞ ላያችን ላይ ይተኛል። ግን ራሳችንን ለማነቃቃት መሞከር አለብን። እጅ መስጠት የለብንም። ነገ ላይ ምንድን ላይ ነው መድረስ ያለብኝ? ነገ ላይ እኔ ምንድን ነው አድርጌ ለፍን የምፈልገው? ዛሬ ላይ ድንቅነትን ስላወራን፣ ዛሬ ላይ ድንቅ መሆናችንን ስለተናገርን ድንቆች አንሆንም። ያ ድንቅ የሚያደርገንን ነገር ማድረግ አለብን ማለት ነው። ድንቆች እንድንሆን ተግባሩን በመተግበር አለብን። ዝም ብለን አውርተን የምንተው አይነት ከሆነ ግን ሊሆን አይችልም ማለት ነው። ገብቷችኋል አይደለ? እና ይሄን ይመስል ነበር የዛሬ ቆይታዬ። ሀሳቡን ወይም ደግሞ ርዕሱን እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ comment ማስቀመጣችሁን እንዳትረሱ። ቤተሰብ ያልሆናችሁ በዚህ አጋጣሚ ቤተሰብ ሁኑ ልላችሁ እወዳለሁ ማለት ነው። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትሳቅ። ፍቅሩን፣ ጤናውን፣ ሰላሙን ያድለን ለሁላችንም ለሁላችንም በያለንበት ቦታ። እናንተም ደግሞ ራሳችሁን ጠብቁ፣ አምላክ ይጠብቃችሁ እወዳለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እጅጉን ሲበዛ። Bye bye።